አንድ እምነት የሌለው ሰው ዲያቆን ራሱ መሆን ይችላል።
መተን የአማናያንን የምንመግብ የሆነ አብረን ከነሱ ጋር ደስታ የምንፈጽም ብዙዎቻችን ልንኖር እንችላለን።
አንድ ክርስቲያን ሌላ እምነት ያለው ጋር መጋባት ትችላለች ወይ? ልጅስ ቢወልዱ ልጅ ወዴት ነው መሄድ የሚችለው የሚል ጥያቄ ነው።
የለም ክርስቲያን ነኝ ማለት አይቻልም። እኔ ክርስቲያን ነኝ እሱ ነው፣ እኔ ክርስቲያን ነኝ እሷ ናት ሊባል አይቻልም።
አንድ ምእመን አንድ ኦርቶዶክሳዊ ወደ ስጋ ወደሙ ሲቀርብ ሊቆርብ ሲያስብ ከመቁረቡ በፊት ምን ማድረግ አለበት?
ጥያቄው አንድ ማኅተመ ክርስትና ያላት ወይም ክርስቲያን በ40 ቀን በ80 ቀን የተጠመቀች ወይም ደግሞ በ40 ቀን የተጠመቀ አንድ ወንድማችን ጾታው በሁለቱም ነው። ወንድም ሊሆን ይችላል፣ ሴትም ልትሆን ትችላለች ማለት ነው። ከማያምን ጋራ እምነቷን እንደያዘች መጋባት ትችላለች ወይ ነው። ወይም ደግሞ አንድ ወንድ ደግሞ እምነቱን እንደያዘ ሌላ እምነት የሌለው አሕዛብም መናፍቅም ሊሆን ይችላል፣ የተለያየ እምነት የሌለው ጋራ መጋባት ይችላል ወይ ነው እንግዲህ ጥያቄው። ይሄ ጥያቄ እንግዲህ ቤተክርስቲያናችን እንደሚታወቀው እንዲህ አይነቱን ጋብቻ አትፈቅድምም። በሁለተኛም ደረጃ ደግሞ ብርሃን ከጨለማ ጋራ ህብረት የለውም፣ ዲያብሎስም ከእግዚአብሔር ጋራ ትብብር የለውም። ስለዚህ ሁለቱም ወንድም ይሁን ሴትም ይሁን በዚህ ጋብቻ ላይ ቤተክርስቲያን አትፈቅድምም፣ እንድትፈቅድም አባቶቻችን አላስተማሩንም፣ አልነገሩንም። እንግዲህ ሁለቱም በራሳቸው ኦርቶዶክስ የተጠመቀ ማግባት እንጂ ወይም ደግሞ ያልተጠመቀችውን ያልተጠመቀውን አግብታ መኖር ቤተክርስቲያናችን አትፈቅድም ማለት ነው። አመሰግናለሁ።
ቃል ያሰማልን። መምህር ዛማኑኤል ምን ይሉናል? ቤተክርስቲያን አለች። አሁን ክርስቲያን ያልሆነ ሰው አስጠምቆ ክርስትና አስነስቶ ማግባት ይችላል። ግን ክርስትናውን እምነቱን ሳይቀይር በአሕዛብነት እያለ ከኦርቶዶክስ ጋር ተጋብቶ መኖር ሕይወት መምራት ይችላል ወይ? ኦርቶዶክስስ ማህተቡን በጥሶ ወደ በትዳሩ ወደ ሌላ መሄድ ይችላል ወይ? ቤተክርስቲያን ትፈቅዳለች ወይ? ምን ይለናል?
እንደምን አደራችሁ። አሜን። እግዚአብሔር ይመስገን ብለን እንድናመሰግነው በዚህ ስፍራ ላይ የሰበሰበን የአባቶቻችን አምላክ አምላከ ቅዱሳን እግዚአብሔር ስሙ የተመሰገነ ይሁን። የተጠየቀው ጥያቄ አባታችን ተገቢውን ምላሽ የመለሱልን፣ አዲስ መልስ የምንሰጠው ነገር አይኖርም። ትንሽ ለማብራራት ያክል እንጂ በመጀመሪያ ደረጃ አንድ ክርስቲያን ወይም ደግሞ አንድ ሰው የሚፈጠረው ወይም ደግሞ በዚህ ምድር ላይ የሚመላለሰው የጽድቅን ስራ መስራት እንዲችል ነው። ቢበላ ቢጠጣ ማንኛውም ነገር ቢያደርግ ፍጻሜው ጻድቅ ሆኖ ቅዱስ ሆኖ የእግዚአብሔርን መንግሥት መውረስ እንዲችል ነው። ሌላ ዓላማ የለውም። በዚህ ምድር የምንመላለሰው ለዛ ነው። የእግዚአብሔር ልጆች ተብለን ኑ እናንተ አባቴ ብሩካን ተብለን ተጠርተን ወደ እግዚአብሔር መንግሥት እንድንገባ ዛሬ ስንቅ እንሰንቃለን። ምንም ብንሰራ ምንም ብንለፋ ፍጻሜው እሱ ነው። ስለዚህ የምናደርጋቸው ነገሮች ሁሉ ወደ ጽድቅ የሚመሩን ነገር መሆን መቻል አለባቸው ማለት ነው። እግዚአብሔርን የምናገኝበት ከእግዚአብሔር ጋር ህብረት የምንፈጥርበት መሆን መቻል ይጠበቅበታል። የመኖራችን ምስጢር የመኖራችን ምክንያት እሱ ከሆነ ማለት ነው። ሁለተኛው የጋብቻ ዓላማ ምንድን ነው? የሰው ልጅ ለምንድን ነው የሚያገባው? ወይም ደግሞ የሰው ልጅ ትዳር የሚፈጽመው ምንድን ነው? ቤተክርስቲያናችን ብዙ የምታስቀምጣቸው ነገሮች አሉ፣ በትዳር ዓላማ ብላ የምትዘረዝራቸው ነገሮች ማለት ነው። ከዛ ውስጥ አንዱና ዋነኛው ግን በተለይ የቤተክርስቲያናችን ሊቅ ቅዱስ ዮሐንስ አፈወርቅ የተባለው አባት ሲናገር ምን ይላል? የጋብቻ ዓላማ ጽድቅን መፈጸም ነው ይላል። የጋብቻ ዓላማ ምን መፈጸም ነው?
ጽድቅን መፈጸም ነው። አንድ ሰው የሚጋባው ጽድቅ ሊፈጽም ነው ማለት ነው። እግዚአብሔርን ማግኘት እንዲችል፣ ከእግዚአብሔር ጋር ህብረት ማድረግ እንዲችል፣ እግዚአብሔርን መስሎ መመላለስ እንዲችል ምን ያደርጋል? ያገባል፣ ይጋባል ማለት ነው። ዋናው ዓላማ የጋብቻ ይሄ ነው፣ ጽድቅን ለመፈጸም ማለት ነው። ታዲያ ጽድቅ መፈጸምስ የሚቻለው እንዴት ነው? አንድ ሰው ክርስቲያን ሆኖ በ40ና በ80 ከተጠመቀ በኋላ ከአሕዛብ ጋር ቢጋባ እምነቱ አልቀየርም ማለት ይቻላል? አንዳንዶች እንደዛ ይላሉ። አይ እኔ እምነቴ እኮ አልቀየርኩም ይላሉ። እምነት ማለት ምንድን ነው? እምነት ወደ ጽድቅ የሚመራ ሲሆን ነው እምነት የሚባለው። ሃይማኖት ክርስትና የሚባለው እግዚአብሔርን የምናገኝበት ሲሆን ነው። እግዚአብሔር በሌለበት ስፍራ ላይ እየተገኙ ክርስቲያንን ማለት ይቻላል? አይቻልም። የአሕዛብን ስራ እየሰራችሁ ይላል ጌታ ራሱ ሲናገር፣ የአሕዛብን ስራ እየሰራችሁ የአሕዛብን ምግባር እያደረጋችሁ ክርስቲያን ነኝ ማለት አትችሉም። የለም ክርስቲያን ነኝ ማለት አይቻልም። እኔ ክርስቲያን ነኝ እሱ ነው፣ እኔ ክርስቲያን ነኝ እሷ ናት ሊባል አይቻልም ማለት። ከአሕዛብ ጋር ህብረት ፈጥሮ እግዚአብሔርን ከማያምኑ ሰዎች ጋር በጋራ እየኖሩ አይ እኔ ግን ክርስቲያን ነኝ ሊባል አይችልም።
በሱ ቤት ያራራቁ መስሎት ነበረ። ትውልድ ስለሌለ ነው በዚያን ሰዓት ላይ እና እግዚአብሔር ገልጦለት ነበር። ከዛ በኋላ እየመጣ ደግሞ ወደ አዲስ ኪዳን ወይም ወደ ፍትሐ ነገሥት ሲመጣ ደግሞ ሐዋርያት ሲያስተምሩ ደግሞ እስከ 7 ድረስ ቆጥረው ማለት ነው። እስከ 7 ድረስ፣ እስከ 7 ድረስ። የዚያ ባይሆን ግን በሰባት ገበያ ወይንም የዚያ የሚያገባው በአካባቢው ዘመድ ቢሆንበት ሰባት ገበያ ያክል ሂዶ ይፈልግ፣ ከሰባት ገበያ ሄዶ አጣርቶ ይጠይቅና ያግባ ያግባ ይላል። ስለዚህ አንዳንድ ሰዎች አንድ ቦታ ላይ አጋጥሞኛል። እኔ አንድ ሰበካ ጉባኤ ነው፣ የቤተ ክርስቲያኑ ሰበካ ጉባኤ ነው እና ወንድሙ የእህቱ የወንድሙ ሚስት ወይንም ወንድሙ ያገባት ወንድም አለው። ወንድሙ ሲሞት እህቱን ምን አላት? አገባት። እህቱን አገባት። እንግዲህ ወንድሙ ነው የሞተ። ወንድሙ ሲሞት እህቱን አገባት። ልጅ ወልዷል። ለምንድን ነው ይህን የምታደርግ ሲባል እነዚያን ልጆች ሌላ ጠላት መጥቶ ወይንም ከሩቅ መጥቶ የወንድሞቼ ልጆች እንዲያሳድጋቸው አልፈልግም። ይህ ከእውቀት ማነስ ነው። ከእውቀት ማነስ እና የወንድሞቼ ልጆች ሌላ ሰው እንዲያሳድጋቸው አልፈልግም፣ እኔ ነኝ ማሳድጋቸው። ስለዚህ የእሱም ሚስት አለው ደግሞ ሁለተኛ አድርጎ ነው ይዞ የተቀመጠ። አሁን ይሄ የመጣብን በተለይ በምዕራባውያን አስተሳሰብ ከሌላ ዓለም የቀዳ ነው፣ የኮረጅ ነው። ከሌላ ዓለም የኮረጅ ነው። አንድ ሰው በሄደበት ሁሉ አግብቶ መሄድ፣ ለጉብኝት በሄደበት ሁሉ አንድ ሴት መያዝ፣ ራቁቷን የሄደችቱን ባያት ቁጥር መመኘት፣ በዚያን ሰዓት ላይ አይተዋወቅም። ያገባታል፣ ሌላ ዝሙት ያስብባታል። ስለዚህ ከዛ በኋላ አይ ተደርጓል ተደርጓል ብሎ ያችን ይዞ ይኖራል ማለት። ስለዚህ ፈቃድ የለውም። ተው ሲባል ያ ሰውዬ ሰበካ ጉባኤው አይ እኔ ሃይማኖትን እቀይራለሁ አለ። ለምን እንዲህ ታደርጋለህ? ከቤተ ክርስቲያን ትታገዳለህ? አግዱ፣ ችግር የለውም እኔ ሌላ እምነት እከተላለሁ። አያችሁ፣ እምነትም ያስፈልገዋል። በትዳር ውስጥ ቅድም እንደተባለው እምነት ያስፈልገዋል። ከትዳር ላይ እግዚአብሔርን መውደድ ያስፈልገዋል። ቅድም ከልጆቻችን ከሰንበት ትምህርት ቤት ስንላቸው በዚህ ጋር ያገናኘዋል። ልጆች ያውቃሉ። በሰንበት ትምህርት ቤት ካደጉ መጽሐፍ ያነባሉ፣ ያውቃሉ። ይህንን ሁሉ እየተማሩ ይሄዳሉ። ከዛ በኋላ እነሱም ያውቃሉ፣ ለልጆቻቸውም ለቤተሰቦቻቸውም ያስተምራሉ። በተለይ ደግሞ አሁን ዝም ብሎ በመንገድ የሚገኘው ሁሉ ሚስት እየሆነ ነው። የዛፍ ስር ጋብቻ የሚባል የዛፍ ስር ዛፉ ምስክር ነው። ዛፉ ምስክር ነው። በአሁኑ ሰዓት ላይ እየተደረገ ያለው ያች ማን እንደሆነች አይተዋወቁ። እዚህ ስሄድ ያገኘዋት ልጅ ከዚህ ቦታ ላይ ያገኘሁት ልጅ የሚባል ነገር አለ። ማን እንደሆነች አይተዋወቅም። ዘመድ አይተዋወቅም፣ አይጠራራም። ብቻውን እየበላ ብቻውን እያደረ ተጠራርቶ ከመብላት ማህበራዊ ግንኙነት ጋር ይህ ሁሉ ያገናኘዋል። ከዛ የዘመድ ትውውቅ ይባላል። ዘመድ ይተዋወቃል። የከሌ ልጅ የከሌ ልጅ ተብሎ እየተዋወቀ ይሄዳል። ከዛ በኋላ ለምን የከሌ ልጅ አገባ ተብሎ ይጠየቃል ማለት ነው። ስለዚህ እስከ ስንት ድረስ ነው የሚለው? እስከ 7 ድረስ ነው። እስከ 7 ትውልድ ድረስ ተቆጥሮ ነው የሚጋባው። ስለዚህ ከዚህ ላይ ቋጫለሁ።
እሺ አባታችን መምህራችን ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። በሚገባው መልሰውልናል። የሚቀጥለው ጥያቄ ደግሞ ከማህበረሰቡ የቀረበልን ጥያቄ ምንድን ነው? አንድ ምእመን አንድ ኦርቶዶክሳዊ ወደ ስጋ ወደሙ ሲቀርብ ሊቆርብ ሲያስብ ከመቁረቡ በፊት ምን ማድረግ አለበት? በቁርባን ጊዜስ ምን ማድረግ አለበት? ከቁርባንስ በኋላ ምን ማድረግ አለበት? የሚል ጥያቄ መጥቷል። ምክንያቱም ቤተ ክርስቲያን የስርዓት ቤት ናት። እያንዳንዱ የሚደረጉ እንቅስቃሴዎች በስርዓት ነው፣ ስርዓት አላቸው። አንዳንዴ ሳናውቅ ስርዓት እናፈርሳለን። ስርዓታዊ ትውልድ ደግሞ ለእግዚአብሔርም ለሰውም አይመችም። ስለዚህ ጥያቄው አባታችን አንድ ክርስቲያን ከመቁረቡ በፊት ምን አይነት ጥንቃቄ ማድረግ አለበት? ሲቆርብስ ምን አይነት ጥንቃቄ ማድረግ አለበት? ከቆረበስ በኋላ ምን አይነት ጥንቃቄ ማድረግ አለበት? እስከ ስንት ሰዓት፣ እስከ ስንት ቀን የሚል ጥያቄ ቀርቧልና አባታችን ቤተ ክርስቲያን ምን ትላለች?
በድጋሚ አመሰግናለሁ። እንግዲህ አንድ ምዕመን ወደ ቅዱስ ሥጋው ወደ ክቡር ደሙ ለመቅረብ ምን ያስፈልገዋል ነው። የመጀመሪያው ወደ ቤተ ክርስቲያን መመላለስ ነው። የመጀመሪያው መንገድ በቤተ መቅደሱ ደጅ መጽናት ነው። ደጅ እየጸና በቤተ መቅደሱ በኪዳኑ በቅዳሴው በጉባኤው እየተገኘ እግዚአብሔርን ደጅ መጽናት ነው። ከዚያ ቀጥሎ ያሉት የተዘረዘሩ ብዙ ነገሮች አሉ። ባጭሩ ወደ ንስሐ አባቱ ቀርቦ ንስሐ መግባት ነው። ሲበድለው የነበረውን፣ ሲያስቀይም የነበረውን፣ ሲዘሙት ከነበረ፣ ሲሰርቅ ከነበረ፣ ሲዘርፍ ከነበረ፣ ብዙ ነገሮች ስጋዊ ስራ ሲሰራ የነበረበትን ስራ ወደ ካህኑ ወደ ነፍስ አባቱ ቀርቦ ንስሐ መግባት ነው። ያንን የሰራውን ሁሉ ስራ ይዞ ወደ ቤተ መቅደሱ ወደ ካህኑ ቀርቦ በንስሐ አባቱ ንስሐ ተሰጥቶት ንጹሕ ሆኖ ከቂም ከበቀል፣ ለምሳሌ ካህኑ በዚህ በቅዳሴው መካከል የሚናገረው አለ። ንስሐ ገብቶ ንጹሕ የሆነ ቅዱስ ሥጋውን ክቡር ደሙን ይቀበል፣ ንስሐ ያልገባ ግን አይቀበል። ለሰይጣንና ለመልእክተኞቹ በተዘጋጀው በመለኮት እሳት እንዳይቃጠል በልቦናው ቂም፣ በቀል፣ ዝሙት፣ ሌላም ሀሳብ ያለው ቢኖር ወደዚህ አይቅረብ ይላል። ስለዚህ መጀመሪያ አንድ ሰው ቅዱስ ሥጋውን ክቡር ለመቀበል ደጁ መጥናት አለበት። ቤተክርስቲያንን እየመጣ እየተመላለሰ በኪዳኑ በቅዳሴው በተለያየው ፕሮግራም እየተመላለሰ ቤተክርስቲያን ደጅ መጥናት አለበት። ከዛ በኋላ እንዳልኩት ወደ አባቱ ቀርቦ ንስሐ ገብቶ ንጹሕ ሆኖ ከምንም ነገር ትናንት የሰራውን፣ ትናንት ያደረገውን፣ ትናንት ሲመላለስበት የነበረውን፣ ሲዘፍን ከነበረ፣ ዳንኪራ ውስጥ ከነበረ፣ ጭፈራ ውስጥ ከነበረ፣ ሱስ ውስጥ ከነበረ፣ አረቂ፣ ጠላ፣ ጫት ውስጥ ተዘፍቆ የነበረ ካለ ከዛ ሁሉ ሱሱ ያን ሁሉ ኮተቱን ያን ሁሉ የኋላ ታሪኩን አስወግዶ ወደ ነፍስ አባቱ ቀርቦ በንስሐ ተመላለሶ ቅዱስ ሥጋውን ክቡር ደሙን ለመቀበል እንግዲህ ስጋዊ ከምንሰራቸው ስራ ከ3 ቀን በፊት ወደ ቅዱስ ሥጋው ወደ ክቡር ደሙ ስጋውን ደሙን ይቀበላል ማለት ነው። 18 ሰዓት ያህል ጾሞ ማለት ነው። እንግዲህ 18 ያህል ሰዓት ጾሞ ቅዱስ ሥጋውን ክቡር ደሙን ይቀበላል ማለት ነው። እዚህ ቅዱስ ሥጋውን ክቡር ደሙን ከተቀበለ በኋላ ደግሞ እንደዚያው ልብሶቹን እንደለበሰ ሳይነጋገር ከቤተ መቅደሱ እንዲሁ ወጥቶ ትንሽ ነገር እስከሚቀምስ ድረስ አፉን ትንሽ ወደ አፉ ሳይል እንጀራም ሆነ ዳቦም ሆነ ሳይል መነጋገር እንደሌለበት፣ ሙሉ ቀን ልብሱን ለብሶ ውሃ እንዳይነካ፣ እጁ እግሩ እንዳይደማ፣ አፉ እንዳይደማ፣ የተለያየ ነገሮችን ከመናገር ተቆጥቦ ሙሉውን ቀን ቅዱስ ሆኖ ዘላለም ቅዱስ ነገር ቢናገርም ግን በዛን ሰዓት ሙሉ ቀን እንደዚያው የቅዱስ ሥጋው ክቡር ደሙ ስለተቀበለ ንጹሕ በመሆን ሙሉውን ቀን ይውላል ማለት ነው። ከውሃ ከተለያዩ ነገሮች ርቆ እዚያው በቅድስና ይውላል ማለት ነው። እዚያ በኋላ ደግሞ ለሆነ ወደ ሌላ ስራ ወይም ደግሞ ግንኙነት ለማድረግም ከተፈለገ ከ3 ቀን በኋላ እዚያ በኋላ 3 ቀን ቆይቶ ማለት ነው። እና ወደዚህም 3 ቀን ወደዛም 3 ቀን እንደገና ስጋውን ደግሞ ለመቀበል 18 ያክል ሰዓት ጾሞ በቅድስና በንጽህና ሆኖ እንደዚያው መጠበቅ ያስፈልገዋል ማለት ነው።
እሺ አባታችን ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። አሁንም ከዚህ ጋር በተያያዘ አንድ ጥያቄ ቀርቧል። ጥያቄው ምንድን ነው?
ባልና ሚስት አንደኛው ለመቁረብ ፈቃደኛ ሆኖ አንደኛው ፈቃደኛ ባይሆን፣ ባል ለመቁረብ ፈልጎ ሚስት ፈቃደኛ ባትሆን፣ ሚስት ለመቁረብ ፈልጋ ደግሞ ባል ፈቃደኛ ባይሆን እንዴት ማስማማት እንችላለን? እንዲሁም ደግሞ በቀድሙም ጥያቄ የሚታከልበት ነገር ካለ መምህር ዘአማኑኤል ምን ይላሉ?
እግዚአብሔር ይስጥልኝ። የመጀመሪያውን በተመለከተ አባታችን ያለውን መልስ በሚገባ መልሰውልናል። እሱ ላይ ምንም የሚታከል ነገር አይኖርም። ቅዱስ ሥጋውን ክቡር ደሙን ለመቀበል ያሰበ ሰው ቅድም አባታችን ያሉት ነገር እንዳለ ሆኖ ግን ቅዳሴውን ሙሉ ለሙሉ ማስቀደስ መቻል ደግሞ አለበት። ቅዱስ ሥጋውን ክቡር ደሙን ለመቀበል ያሰበ ሰው፣ ንስሐ የገባ የተዘጋጀ ሰው፣ የአቅም ያለው በተለይ ሕፃናት ካልሆኑ አዋቂዎች ስንሆን ወጣቶች ስንሆን የምንቀበለው ስጋና ደም ቆመን ቅዳሴውን አስቀድሰን ገና ሳይጀመር ከመጀመሪያው ተገኝተን ነው ይህንን ቅዱስ ስጋውን ክቡር ደሙን መቀበል የሚኖርብን ማለት ነው። ሌላው በትዳር ላይ የሚኖሩ ባልና ሚስቶች ከሁለቱ ወገን አንዳቸው ለመቁረብ ቢያስቡ፣ እግዚአብሔርን ስጋና ደም ለመቀበል ቢያስቡ፣ በሌላ በኩል ያለው አካል ደግሞ ይህንን ነገር ለመቀበል ፈቃደኛ ባይሆን ምንድነው መደረግ ያለበት የሚል ጥያቄ ነው። ይህንን ጥያቄ ባጭሩ ስመልሰው የንስሐ አባታቸውን ነው የሚያናግሩት። ምክንያቱም ለአንድ ቤተክርስቲያን ለምታውቀው ጋብቻ የንስሐ አባት አለው። እንደ በላይ ጠባቂ እረኛ የሚሆን ለዛ ትዳር የሚጠየቅ ለዛ ትዳር ኃላፊነት የሚወስድ አባት አለ። እረኛ ሆኖ እግዚአብሔር የሰጠው ማለት ነው። ስለዚህ እዛ ትዳር ላይ የሚገኙ ማንኛቸውም ክፍተቶች የሚሞላው የአባት ይሆናል ማለት ነው። መጸለይ ካለበት እየጸለየ፣ ሱባኤ መያዝ ካለበት ሱባኤ እየያዘ፣ ማስተማር ካለበት እያስተማረ፣ መንገር ካለበት እየነገረ ያንን ትዳር የሚያቃናው የንስሐ አባቱ ነው። ስለዚህ ወደ ንስሐ አባታቸው ይቀርቡና ይህንን ነገር በጥያቄ መልክ ያቀርባሉ ማለት ነው። ምን ማድረግ አለብኝ? በምን አይነት መልኩ ነው ይህንን ነገር መፍታት የምንችለው ብለው ለንስሐ አባታቸው ያቀርብላቸዋል። ንስሐ አባታቸው ደግሞ የሚገባውን ነገር ያደርጋሉ። ምክንያቱም እንዲህ ብሎ ለመመለስ የሚያስችል እውቀት ያስፈልጋል። አንድ ሰው እቆርባለሁ ብሎ አንዱ አልቆርብም ቢል ለምንድን ነው እምቢ ያለው? እኔ ላውቅ አልችልም። እኔ ሊገባኝ አይችልም። የንስሐ አባታቸው ግን ያውቃል፣ ይረዳል። ምክንያቱም አባት እንደመሆኑ መጠን ይጠይቃል። አውቆ መርምሮ ችግሩ ምን እንደሆነ አይቶ ምላሽ ይሰጣል። ስለዚህ ምናልባት እንደኔ መምህራኑ ይጨምሩበታል። መልሱ ግን የንስሐ አባት ማማከር፣ ሄዶ አባቴ ምን ይሻላል፣ እንደዚህ አስቤ ነበር፣ በዛ ወገን ደግሞ እንደዚህ አይነት ምላሽ ሆኗል። ስለዚህ በምን አይነት መልኩ ነው መፍታት የምንችለው፣ እንዴት ነው መቁረብ ያለብን፣ በምን አይነት መልኩ ነው መራመድ ያለብን ብለው የንስሐ አባታቸውን ያማክራሉ። የንስሐ አባታቸው የሚሰጣቸውን ምላሽ ይዘው ደግሞ ያንን ነገር ይፈጽማሉ ማለት ነው። እግዚአብሔር ይስጥልን።
መምህራችን ቃለ ሕይወት ያሰማልን፣ እግዚአብሔር ይስጥልን። እንግዲህ እኛ የሰበሰብናቸው ጥያቄዎች እኛ ከዚህ በፊት የሰበሰብናቸው ጥያቄዎች ውስኖች ነበሩ። አሁንም ከየአቅጣጫው እየመጣ ነው። መልካም ነው። በቃ እኛ እሱ ነው የምንፈልገው። የምእመኑ ያልገባውን ጥያቄ ተመልሶለት አምላኩን በአግባቡ በስርዓቱ እንዲያመልክ ነው። ስለዚህ አሁንም ከመጣው ጥያቄ አንዱ አንድ ኢአማንያን ወይም ክርስቲያን ያልነበረ ወይም ኦርቶዶክስ ያልነበረ ኢአማንያን መጥቶ አምኖ አምኜ ተጠምቄ በክርስቶስ እኖራለሁ ቢል፣ እንዲሁም ደግሞ አምኖ ተጠምቆ ክርስትናውን ተቀብሎ ኦርቶዶክሳውያን አግብቶ መኖር ይችላል ወይ ጥያቄ ቀርበዋልና መምህር ሀብታሙ፣ ቀሲስ ሀብታሙ ምን ይላሉ? ቤተክርስቲያን ምን መልስ አላት? አንድ ኢአማንያን ወይም ያላመነ ከክርስቶስ ከኦርቶዶክስ ያልነበረ አንድ ምእመን መጥቶ ቤተ ክርስቲያን ክርስትና መቀበል ይችላል ወይ? ክርስትና ተቀብሎ መቁረብ ይችላል ወይ? ቆርቦም ደግሞ ኦርቶዶክሳውያንን አግብቶ መኖር ይችላል ወይ?
እሺ፣ እግዚአብሔር ይስጥልን። ይሄ አንድ ምዕመን ከሌላ ቦታ የነበረ ሌላ የአማኒ ማለት ነው፣ እምነት የሌለው ሰው ክርስቲያን ሆኜ ተጠምቄ ተምሬ መኖር በክርስትና ሕይወት ውስጥ ሆኜ ሚስት አግብቼ መኖር እፈልጋለሁ ወይ ነው። እፈልጋለሁ እችላለሁ ወይ ነው። አዎ ይችላል፣ ይችላል። ይህ ማለት ምን ማለት ነው? አንድ እምነት የሌለው ሰው ዲያቆን ራሱ መሆን ይችላል። ዲያቆን መሆን ይችላል። ይህ ማለት እምነት የሌለው ሰው እስከ ጳጳስ ድረስ እስከ ካህን ድረስ መሆን ይችላል። ሌላ እምነት ነው የቆየ መጥቶ አዲስ ክርስቲያን ነው የሚሆነው። ቅድም እንዳልኋችሁ ዳግመኛ መወለድ አለባችሁ። ከዚህ ላይ ነው መያዝ ያለባችሁ። ዳግመኛ መወለድ አለባችሁ ከምትሉት ላይ ማለት ነው። ዳግመኛ ካልተወለዳችሁ መንግስተ ሰማያት አትገቡም፣ አገልጋይ ልትሆኑ አትችሉም ነው። ስለዚህ የትኛውም ሰው ቢመጣ የምናስተምረውም የዞር እንዲህ የምናደርገውም እኮ እንደዚያ እንዲሆን ነው፣ ከዚያ እንዲመጣ ነው። ሚስትም ማግባት ይችላል። በተክሊል በቁርባን በፈለገው ማግባት ይችላል፣ ማግባት ይችላል። ያ ግን እምነቱ ወይንም 3 ዓመት ተምሮ እኔ ተረድቻለሁ ከንስሐ አባቱ ቀርቦ ወይንም ያስተምረኛል ከሚለው መምህር ቀርቦ ተምሮ ተረድቶት አሁን ገብቶኛል ብሎ ንስሐ ይሰጠዋል። ያችን ንስሐዋን ይዞ 3 ዓመት ከቆየ በኋላ ከዚያ በኋላ ያለውን ነገር ጨርሶ ተጠምቆ ስጋ ወደሙን ተቀብሎ ሚስትን ማግባት ይችላል። ዲያቆንም ከፈለገ መሆን
ከቤተ ክርስቲያን አባቶች ጋር ተነጋግረው ማግባት ይችላሉ። ከካህናት እንደዚሁም ደግሞ ከዲያቆናት ውጭ ክህነት ካላቸው ሰዎች ውጭ ማለት ነው። ሌላው ምዕመን በእንደዚህ አይነት መልኩ እግዚአብሔር ባወቀው፣ እግዚአብሔር በተረዳው፣ እግዚአብሔር የፈቀደውን ትዳር ይዞ እያለ እግዚአብሔርን እያመሰገነ ድንገት ከሁለት አንዳቸው ሞት አይቀርምና ቢሞት ከዛ በኋላ የቤተክርስቲያን ሰዎችን አናግረው ከንስሐ አባቶቻቸው ጋር ተነጋግረው ድጋሚ ሌላ እንደዚሁ በቤተክርስቲያን ስርዓት ማግባት ይችላሉ።
እሺ፣ መምህራችን ቃለ ያሰማልን። የሚቀጥለው ጥያቄ እኛ ኦርቶዶክሳውያን ከኢአማንያን ጋር ስንኖር ማህበራዊ ግንኙነታችን፣ ማህበራዊ አኗኗራችን ምን መምሰል አለበት? እንዴት ከኢአማንያን ማለት ኦርቶዶክሳውያን ያልሆኑ ሌሎች ወገኖቻችን ከሌሎች አባቶቻችን፣ ከሌሎች ወንድሞቻችን፣ ከሌሎች እናቶቻችን ጋር ክርስትናው እንዴት መኖር ያስችላል? እንዴት እንኖራለን? ስለዚህ ማህበራዊ ኑሯችን ምን መምሰል አለበት? ቤተክርስቲያን ምን ታስተምራለች? አባታችን።
እሺ፣ ድጋሜ እንደምን ቆያችሁ? እንግዲህ አካባቢያችን ጋራ ካሉን ሌላ እምነቶች ጋራ እንዴት እንኖራለን ነው። ኑሯችን ምን መምሰል አለበት ነው። መጽሐፍ ቅዱስ ምናልባት በሁለት መንገድ ነው የሚሄደው። በአንደኛው መንገድ ከማንኛውም ጋራ በሰላም ኑሩ ይላል። ከማናቸውም ጋራ በሰላም፣ በፍቅር፣ በአንድነት መኖር ከአካባቢያችን ጋራ በስራ አካባቢ፣ በስራ ደረጃ፣ በተለያዩ ማህበራዊ ኑሮ እንደ እድር ባሉ ነገሮች፣ እንደ ልቅሶ ባሉ ነገሮች፣ ማህበራዊ በምንመራባቸው በምንኖርባቸው በስጋ መንገድ በምንመራባቸው መንገዶች እድርን በተመለከተ፣ ልቅሶን በተመለከተ፣ በተለያዩ እነዚህ ነገሮች ላይ አብረን በአንድ ላይ ብንኖርና ወይም ደግሞ በአንድ የምንሰራቸውን ነገሮች ብናከናውናቸው የተሻለ ይሆናል። ግን እንደዚሁ ቤተክርስቲያን በተመለከተ የአማናያንን የምንመግብ የሆነ አብረን ከነሱ ጋር ደስታ የምንፈጽም ብዙዎቻችን ልንኖር እንችላለን። መጽሐፍ ቅዱስ ይህንን ይቃወመዋል። ወዮለት ይላል። በበዓላት ጊዜ፣ በትንሣኤ ጊዜ ከአማናያን ጋር የሚውል የሚበላ የሚጠጣ ወዮለት ይላል እና እነዚህ ታላላቅ በዓላት የምንላቸው የጌታ በዓላት እንደ ገና ያሉ፣ እንደ ትንሣኤ ያሉ፣ እንደ ጥምቀት ያሉ በዓላቶቻችንን አብረን ማህበራዊ ኑሮ ነው ብለን ሌሎችን አሕዛቦችን ሌሎችን የሆኑ ነገሮችን አመተን የምናበላ የምናመጠጣ ወይም ደግሞ አብረን የምንውል አብረን ደስታውን የምንካፈል ጊዜ አሉና በእነዚያ ጊዜ ወዮለት ብሎ በዚህ በታምረ ኢየሱስ ላይ ይናገራል ማለት ነው። እና እነዚያን ነገሮች የክርስቶስ በዓላት በሆኑት እነ ትንሣኤ ጋር ለገና እነዚህ ታላላቅ በዓላቶች ጋር እንደው ለድግስ ለተቀደሰው ለውሾች አትስጡ ይላል ኢየሱስ ክርስቶስ። እንግዲህ እና ይህን በዓላቶቻችን ታላላቅ በዓላቶቻችን እኛን የሚመስሉ ጋራ ከቆረቡት ጋራ ከነዳያን ጋራ የእኛን መስለው እኛ ጋር የሚኖሩት ጋራ አብረን ብንበላ አብረን ብናጠጣ አብረን ደስታውን ብናሳልፍ የክርስቶስን ትንሣኤ የክርስቶስን ልደት የክርስቶስን ጥምቀት እንደዚህ ከነዳያን ጋር አብረን ብንውል እኛን ከሚመስሉን ሰዎች ጋር አብረን ብንውል የተሻለ ይመስለኛል ይሆናል ማለት ነው። እና ሌሎች ጋራ ግን እዚህ ታላላቅ በዓላቶች ስንውል ወዮለት ትንሣኤን ከማያምን ጋር አብሮ የዋለ የበላ የጠጣ ይላል እና በስጋዊ የምናደርጋቸው ድርን የመሰለ ልቅሶን የመሰለ የተለያየ አካባቢ እንደ ስራ የመሰለ ወበ እንትን ስንሰራ ስናጭድ የሌላው ነገሮቻችን አብረን ልንተባበር እንችላለን ከማንኛውም ጋራ ሰው ማለት ነው። ግን የተለዩ በዓላቶችን እናከብር የተሻለ ነው።
አባታችን ቃለ ያሰማልን። መምህር ዘማኑኤል ምን ይላሉ? አዲስ
እሺ፣ እግዚአብሔር ይስጥልኝ። አንድ ሰው በምድር ላይ በሚመላለስበት ወቅት ከሁሉ ጋር በፍቅር መኖር እንዳለበት ክርስቶስ ራሱ በብዙ መንገድ አስተምሮናል። ክርስቲያን ማለት ክርስቶስን መስሎ የሚኖር፣ ክርስቶስ የሚያስተምረውን ትምህርት የሚሰማ፣ የሰማውን ደግሞ በተግባር እየተገበረ የሚኖር ነው። እግዚአብሔር ደግሞ ፍቅር ነው ይላል ዮሐንስ ወንጌላዊ ሲናገር፣ እግዚአብሔር ፍቅር ነው፣ ፍቅር የሌለው እግዚአብሔርን አያውቅም ይላል። የእግዚአብሔር ፍቅር በጎጣ ሲለይ አላየንም። የእግዚአብሔር ፍቅር ደግሞ ነገሮችን እያወዳደሩ ነገሮችን እየለኩ ሲሰጥ ሲቀነስ አልተመለከትንም። ይሄ ማለት ግን ቅድም ባልነው እግዚአብሔርን የማያሳጣ ሲሆን በማይመች አካሄድ ነው ያለው መጽሐፉ ራሱ። በማይመች አካሄድ እግዚአብሔርን የማይወስድብን ከሆነ ያለንን ቅድስና ያለንን ማንነት ያለንን መልካም ምግባር የማይቀማን ከሆነ ከሁሉ ጋር በፍቅር እንድንኖር እግዚአብሔር ያስተምረናል። ከሁሉ ጋር ቢቻላችሁስ ከሁሉ ጋር በሰላም ኑሩ ነው ያለው ሐዋርያው ቅዱስ ጳውሎስ። ስለዚህ በምድር ላይ በምንመላለስበት ወቅት አጠገባችን ካሉ ሰዎች ሁሉ በሰላም ልንኖር ይገባል። ስናዝን ለክርስቲያን ብቻ የምናዝን ከሆነ ዋጋ የለንም። የሆነ ሐዘን ቢገጥም ክርስቲያኑን ብቻ እየመረጥን የምናጽናና ከሆነ ዋጋ የለንም። አንዱ ሲራብ አይተን ማህተቡን አይተን የምንመግበው ከሆነ ዋጋ የለንም። አንዱ ሲጠማ አይተን ክርስትናውን ጠይቀን ተረድተን የምናጠጣው ከሆነ ዋጋ የለውም። ከሁሉ ጋር በሰላም ኑሩ ነው። ከሁሉ ጋር በፍቅር ኑሩ ነው። ወንድሜ ወንድሜ እየተባባልን ነው የምንኖረው። ምንም እንኳን በሃይማኖት ብንለያይም በመፈጠር ግን አንድ ነው። እኛ የምናምነው እንደዛ ነው። እግዚአብሔር አምላክ የሰው ልጆችን ሁሉ እኩል አድርጎ ነው የፈጠራቸው። የሰው ልጅ በራሱ ጊዜ ያምናል፣ በራሱ ጊዜ ይክዳል፣ በራሱ ጊዜ ወደ ሕይወት ይቀርባል። ካልፈለገ ደግሞ በራሱ ጊዜ ወዴት ይሄዳል? ወደ እሳት ይሄዳል። እንጸልያለን እኮ አይደል? ቤተክርስቲያናችን ላላመኑ ሰዎች እኮ ትጸልያለች። እግዚአብሔርን ለማያውቁ ከእግዚአብሔር ለራቁ ሰዎች ትጸልይላቸዋለች። እባክህ አንተን ወደ ማወቅ አድርሳቸው፣ በቅድስናና በጽድቅ እንዲመሩ እርዳቸው፣ እባክህ የፍቅር አይኖችን የሚመለከቱበት አይኖችን አብጅላቸው እያለች ቤተክርስቲያን ትጸልይላቸዋለች። እኛ ደግሞ የቤተክርስቲያን ልጆች ነን። ያ ስለሆነ ከሁሉ ጋር በፍቅር እንኖራለን። እየጸለይንላቸው እያዘንላቸው ማድረግ የሚገባንን ነገር ሁሉ እያደረግን እንኖራለን። ይህን ግን የምናደርገው ግን ሃይማኖታችን በማይነካ መልኩ ነው። ከሁሉ ጋር በፍቅር መኖር ማለት የሙስሊም ስጋ መብላት ግን አይደለም። አይ በቃ ለፍቅር ነው ተብሎ የሙስሊም ስጋ አይበላም ማለት። ሌላም እንደዚህ የምናደርጋቸው ነገሮች የሉ። በምግብ ደረጃ ማድረግ ባሉብን ደረጃ ብቻ እግዚአብሔር ያልፈቀደውን ነገር ሁሉ መተው፣ እግዚአብሔር የማይለውን ነገር ሁሉ ትተን የምናደርገው የትኛው ነው ማለት ነው? ሰላማዊ ኑሮውን ማለት ነው። ሰላማዊ ኑሮውን ብቻ እየሰራን እያደረግን ከሁሉ ጋር በፍቅር እንኖራለን። የእግዚአብሔር ልጆች ክርስቲያኖች ተብለን ስለምንጠራ ማለት ነው። እግዚአብሔር ይስጥልኝ።
መምህራችን ቃለ ሕይወት ያሰማልን፣ እግዚአብሔር ይስጥልን። ሌላው እኛም ከያዝናቸው ውጭ ጥያቄዎች እየቀረ ነው። ምናልባት መምህር ሀብታሙ ቅድም ተመልሶ ነበር፣ አጽንኦት እንዲሰጡበት። አንድ በተለምዶ ነው ስርዓተ ቤተክርስቲያን ባትፈቅድም እንኳን ሁለቱ ኢአማንያንና አማንያን ወይም አንድ ኦርቶዶክስ የሆነና ኦርቶዶክስ ያልሆነ ባልና ሚስት አብረው አንድ ቤት ቢኖሩ ልጅ ቢያፈሩ ልጆቹ ወዴት መሄድ አለባቸው? አንድ ሁለት ደግሞ ቢሞቱስ የት ነው የሚቀበሩት የሚል ጥያቄ መጥቷል። አጠር ያለ ምላሽ እንዲሰጡ መምህር።
እሺ፣ እግዚአብሔር ይስጥልን። ቅድም መጀመሪያ ላይ የተጠየቀው ጥያቄ ነው። አንድ ክርስቲያን ሌላ እምነት ያለው ጋር መጋባት ትችላለች ወይ? ልጅስ ቢወልዱ ልጅ ወዴት ነው መሄድ የሚችለው የሚል ጥያቄ ነው። መጀመሪያ መጋባት አይቻልም ነው ዋናው እንትኑ፣ ቅድም የተመለሰው ጥያቄ ነው። መጀመሪያ መጋባት አይቻልም። አንድ ጥቅስ ልንገራችሁ። አንደኛ ቆሮንቶስ ምዕራፍ 7 ቁጥር 13 ላይ 14 ላይ ያላመነ ባል በሚስቱ ይቀደሳል የሚል ጥያቄ አለ። በሚስቱ ይቀደሳል ወይንም በሚስቱ ተቀድሷል የሚል ጥያቄ አለ። ጥቅስ ነው እና ይህ ማለት ምን ማለት ነው? በሚስቱ ተቀድሷል። የሆነ ቦታ ላይ እንደዚህ ያለ ገጥሞ ባልና ሚስት እንደዚህ ሌላ እምነት ናት፣ እሱ ሌላ እምነት ነው፣ ሚስቲቱ ክርስቲያን ናት፣ ባልየው ሌላ እምነት ነው እና ለምን እንደዚህ ይሆናል ሲል ሚስቱ በባሏ ይቀደሳል፣ ስለዚህ ችግር የለውም ብለው ይችን ጥቅስ ጠቅሰው እንትን ይላሉ። ስለዚህ ያላመነ ባል በሚስቱ ይቀደሳል፣ ያላመነች ሚስት በባሏ ትቀደሳለች። አለዚያ ልጆቻቸው ርኩሳን ናቸው፣ አሁን ግን የተቀደሱ ናቸው ይላል። አሁን መጀመሪያ ላይ አንድ ባልና ሚስት ሊጋቡ ሲሉ መወያየት አለባቸው። መወያየት አለባቸው። መወያየት አለባቸው ሲሉ ትዳር ቅድም እንደተባለው ትንሿ ቤተ ክርስቲያን ተብላት ነው። ምክንያቱም ልጆች ይወለዳሉ፣ ያፈራሉ፣ መልካም ስራ ይሰራሉ። ስለዚህ እንዴት ነው መኖር የምንችለው? በምንድን ነው የምንኖረው? ከማን ጋር ነው የምንኖረው? በምን እምነት ነው የምንኖረው? የሚለውንም ማሰብ ያስፈልጋል። ማሰብ ያስፈልጋል። ስለዚህ አንድ ክርስቲያን ሌላ ባል ሄዳ ብታገባ አይቻልም። ድንገት ሆኖ ልጅ ብትወልድ፣ ልጅ ቢወልዱ ማስተማር አለባቸው። አንዳንድ አሉ መጻሕፍት ላይ፣ አዋልድ መጽሐፍ ላይ የተጻፈ አለ። ወንድ ከሆነ ወደ ወንዱ ይሂድ፣ ሴት ከሆነች ወደ ሴቱ ይምጣ የሚል አለ። መጀመሪያ አይፈቀድም እንዳጠቃላይ ቢሆን ነው፣ ቢሆን ግን ይህም አግባብ አይደለም፣ አግባብ አይደለም። ወንድ ከሆነ ወደ ወንዱ ሃይማኖት ይሂድ፣ ሴት ከሆነች ወደ ሴቱ፣ ይሄ አይደለም። ስለዚህ ባል በሚስቱ ይቀደሳል ማለት ሌላ እምነት ቢኖረው ያንን አሳምና ስታመጣው ይቀደሳል ማለት ነው። ሌላ እምነት ቢኖረው፣ መናፍቅ ቢሆን፣ ተጠራጣሪ ቢሆን፣ በእግዚአብሔር የማያምን፣ እሷ ክርስቲያን ከሆነች ያንን አሳምና ማግባት ትችላለች። መጀመሪያ ማለት ነው። አሳምና ማግባት ትችላለች። በዚያን ሰዓት ላይ ይቀደሳል ማለት ነው። ይቀደሳል ማለት ነው። ካሳመነችው የሚወልዷቸው ልጆችም ይቀደሳሉ እንጂ ምን ይላል? በዚህ ሳያምኑ ወይንም እሷ ሳታምን የሚወልዷቸው ርኩሳን ናቸው ይላል። ርኩሳን ናቸው ማለት በስጋ አይደለም፣ በስጋ አይደለም። የሚሰሩ ግብራቸው ሁሉ አይያዝም ነው የሚለው፣ አይያዝም። ስለዚህ እነዚያ ሰዎች ሲወልዱ ራሳቸውን መመርመር አለባቸው። ቢወለዱ እንኳ ድንገት ሃይማኖቱን የእናቴ ነው የአባቴ ሃይማኖት ነው መልካም ብለው መመርመር ያስፈልጋል። ከመረመሩ በኋላ ወደ ፈለጉት ይሄዳሉ፣ ወደ ፈለጉት ይሄዳሉ። አውቀው ማለት ነው። አውቀው እንጂ መጀመሪያም መጋባት አይቻልም ነው ዋና እንትኑ። ስለዚህ ቢሞቱ የት ይቀበራሉ ነው። ቢሞቱ የት ይቀበራሉ? ልጆቹ ቢሞቱ አንድ ሁለት ያው ቅጥረ ቤተ ክርስቲያን ይለዋል። ቅጥረ ቤተ ክርስቲያን እንዲሁም ለምሳሌ ይሄ አጥር አለ። ይሄ የቤተ ክርስቲያኑ ግቢ፣ ከቤተ ክርስቲያኑ ግቢ በስተጀርባ በኩል ራሱን የቻለ መቅበሪያ ለህፃናት 40 ቀን ያልሞላቸው የሚባሉ ህፃናት አሉ። እነዚያ የሚቀበሩበት የሰው ልጅ ዝም ብሎ በመስኩ አይጣልም፣ እንደ ቤተ ክርስቲያናችን አስተምሮ ማለት ነው በእኛ። ስለዚህ ያቺ ሴት ክርስቲያን ናትና ዝም ብሎ ባሉ እንደዚህ ስለሆነ ተብሎ ወስዶ አይጣልም። ስለዚህ ከሁለተኛው ቅጥር በስተጀርባ ይቀበራሉ። በሁለተኛው ድንገት ቢሞቱ መጀመሪያም መደረግ ይህ ሁሉ ከስርዓት ውጭ ያለውን ነው የምነግራችሁ። ከስርዓት ውጭ ያለውን ስል መጋባት አይቻልም። ድንገት ከሆነ ግን እንደዚያ ነው የሚደረገው፣ እንደዚያ ነው የሚደረገው። ሰው እስከሆነ ድረስ እግዚአብሔር ፍጥረታትን ሁሉ ይወዳል። አንተ እምነት የለም ብሎም አይጠላም። በግቡ ግን ወይንም በመንግስተ ሰማያት ግን ይከለክለዋል እንጂ እምነት ስለሌለው ዝም ብሎ በበረዶ ላስመታው፣ ድንጋይ ልጫነው፣ ጉዳት ላደርስበት ብሎ እንደ ሰው አስተሳሰብ እግዚአብሔር አያስብም። ሁሉንም ያኖራል፣ ሁሉንም ይመግባል። ፀሐዩን ሲያወጣም ለክርስቲያኑም ለተለያዩ እምነቶች ያወጣል። የፍቅር አምላክ ስለሆነ ስለተባለው፣ ስለዚህ እግዚአብሔር በዚህ አይነት መንገድ ያስተምረናል። ከዚህ እንዳልኋችሁ ከሁለተኛው ቅጥር በስተጀርባ የቅብሩ ይፈጸማል ማለት ነው። አመሰግናለሁ።
እሺ መምህራችን ቃለ ያሰማልን። ብዙ ጥያቄዎች መጥተዋል፣ ግን ከዚህ በኋላ አንቀበልም። ያሉንም ጥያቄዎች ደግሞ አናቅርብም፣ ምክንያቱም ጊዜው ስለሄደብን። እንዲህ ፈቃደኛ ከሆናችሁ ግን ሌላ ጊዜ ሌላ መርሃ ግብር አዘጋጅተን ሌላ ፕሮግራም አዘጋጅተን እንዲህ ደስ ባለ መልኩ ማካሄድ ይቻላል። አይቻልም? ይቻላል። ስለዚህ ጥያቄ የሚፈጥሩ ነገሮች ሁሉ ይምጡ። ቤተ ክርስቲያን መልስ አላት። ከመልስ ውጭ አንድም የሆነችበት ጊዜ የለም። ግን ካለመረዳት ካለማወቅ ቤተክርስቲያን እንዳላዋቂ ቤተክርስቲያን መልስ እንደሌላት ብዙዎቹ ይቆጥራሉ። እኛም ከስንፍናችን የተነሳ እናስባለን። ግን ቤተክርስቲያን ምን አላት? መልስ አላት። ስለዚህ የቀረቡ ሁለት ጥያቄዎች ነው የሚቀሩን። እነዛ ሁለት ጥያቄዎችን አቅርብና በምርቃትም በጸሎትም ዘግተን አብረን ቁርሳችንን በልተን ዛሬ ሰንበቴው የተለያየ አይደለም። ያመጣችሁ አባቶችም እናቶችም ሰንቤቶችም ሁሉንም ሰንበት የሚያወጣውንም የማያወጣውንም በፍቅር አንድ ላይ ይሁን አንድ ላይ እንቃመሳለን። ምክንያቱም የፍቅር ማዕድ ስለሆነ ከይቅርታ ጋር ትንሽ ደቂቃ ጠብቁን፣ ታገሱን። ካጠፋንም ይቅርታ እንጠይቃለን። ስለዚህ መምህር ዘአማኑኤል አንድ ጥያቄ መጥቷል። ቅድም በተነሳ ጥያቄ ነው። ጥያቄው ምንድን ነው? አምስት የዘር ሐረግ ድረስ የተጋቡ ቅድም መምህራችን ይሉ የነበረው እስከ ሰባት ትውልድ መቁጠር አለበት፣ ከሰባት ትውልድ በኋላ ነው መጋባት ይችላል ነበር የተባለው ነበረው። አሁን ግን አምስተኛ ትውልድ ላይ ቢጋቡ ልጆች ቢያፈሩ ቢወልዱ ቢከብዱ፣ ስለዚህ መለያየት አለባቸው ወይስ አብሮ መኖር አለባቸው? ቤተ ክርስቲያን ምን ትላለች? መልሷ ቤተክርስቲያን ምንድን ነው የሚል ነገር ነው። እሺ መምህር ሀብታሙ ቤተክርስቲያን ምን ትላለች?
እሺ አሁን ቅድም ያልነው እስከ ስንት ትውልድ ድረስ ነው ወይንም እስከ ስንት ሀረግ እንደኛ እንትን ደግሞ እስከ ስንት ጉልበት ድረስ ነው ይባላልና እስከ 7 ድረስ ነው ተብለናል። ከዚያ ግን እንደው አምስተኛ ሳናውቅ ይሁን ሳናውቅ እያወቅን ይሁን አለማወቅ የሚለው እንትን አላለም። ነገር ግን ሳናውቅ ብናደርግ በሚለው ልውሰደውና እንደው ሳናውቅ እስከ አምስተኛ ባለው ተጋብታ ወይንም ተጋብተን ብንገኝና ልጅ ወልደን ከዚያ በኋላ ያለውን እንዴት ነው የሚለው ጥያቄ ነው። ስለዚህ ካወቃችሁ በኋላማ ይዛችሁ አለመኖር ነው። ይህ ማለት ንስሐ አልገባም እንደማለት ነው። ንስሐ አልገባም እንደማለት ነው። የሰው ልጅ በደሉን ከተረዳ ያችን በደሉን ወስዶ ለካህን መናገር ነው እንጂ ሶስተኛ ስለተጋባዊ ሳናውቅ ነው ሳናውቅ አድርገነው ነው ብሎ ልጅ ስለወለድ ነው ብሎ ቢያንስ በዚያ ንስሐ እግዚአብሔር የሰው ልጅ ይበድላል፣ ክፉ ይሰራል፣ ሰው ይገላል፣ የሰውን ነፍስ ያጠፋል። ነገር ግን እግዚአብሔር ዘማዊውን እንደ ድንግል ታደርገዋለች ይላል፣ በነፍስ ማለት ነው። ኃጢአተኛውን እንደ መልካም ሰው ታደርገዋለች ይላል። ስለዚህ መልካም ይህ ሰው አምስት ትውልድ ድረስ የተጋባ ቢኖር በኋላ ይፍታት፣ መፍታት አለበት። ካወቀ ማለት ሳያውቅ ካደረገው፣ ነገር ግን ካወቀ ሕጉን እጠብቃለሁ የሚል ከሆነ፣ እኔ እግዚአብሔርን አመልካለሁ፣ በሕጉ በስርዓቱ እኖራለሁ የሚል ከሆነ ፈቶ በስርዓቱ በአባቶች ፊት ንስሐ ገብቶ ያለውን ልጆቹ ያድጋሉ። ሚስቲቱም ንስሐ ትገባለች፣ እሱም ንስሐ ይገባል። ከዚያ በኋላ ልጆቹ ያድጋሉ፣ ችግር የለውም። ከዛ በኋላ ራሱን ትዳር መመስረት ይቻላል እንጂ አይ አንድ ጊዜ አድርጌዋለሁ ይዤ መኖር አለብኝ ማለት ኃጢአት ሰርተን ንስሐ አልገባም፣ በሌላ ጊዜ ምን ማድረግ እችላለሁ ወይንም ልሞት ስል መግባት ይችላል።
አንድ ሰው ሲወለድ ሙስሊም ነው። ይሰማል። አንድ ሰው ሲወለድ ሙስሊም ነው። ስለዚህ ከተወለደ በኋላ እናንተ በ40 ቀን እና በ80 ቀን ክርስቲያን
የሚል አስተምሮ የለም። ሙስሊምም ምን አይነት ሰው እንደሆነም አናውቅም። እና ምንድነው አንድ ሰው ገና እንደተወለደ ወይም ደግሞ ሕፃን እንደሆነ ሙስሊም ነው ለማለት የሙስሊምን አስተምሮ ምን እንደሆነ አሁን የተባለ ነው። ከነሱ ወገን የመጣ በቃ ምንድነው ይሄ በዛ ልክ ለማስረዳትና በዛ ልክ ለማሳመን ሲባል ስርዓት ስለሌለው መጠመቅ ስለማይገባ ወይ የሆነ የሚደረግ ነገር ስለሌለ በዛ ልክ ወስደውት እንደዛ ይላሉ። እኛ ጋር ሲመጣ ግን ስርዓት አለው። ቤተክርስቲያናችን ስታስተምር ምንድን ነው የምትለው? ሕፃናት የአባትና የእናታቸውን ሃይማኖት እንደምትወስድ ይናገራሉ። ከመጠመቃቸው በፊት ማለት ነው። ከመጠመቃቸው በፊት ያለው ሰዓት ያለው ጊዜ የአባታቸው ሃይማኖት የአባታቸውን እምነት እንደሚወስዱ ቤተክርስቲያን ታስተምራለች። አይታችሁ እንደሆነ ክርስትና እንኳን ሲነሱ የንስሐ አባት የንስሐ እናት የሚባል አስተምሮ አላት ቤተክርስቲያን። የንስሐ አባቱ የክርስትና አባቱ ወይም ደግሞ የክርስትና እናት ኃላፊነት ነው የሚወስዱት። እኔ አስተምረዋለሁ የእግዚአብሔርን ቃል እንዴት እንደሆነ ሕጉ ምን እንደሆነ። ምክንያቱም ይህ ልጅ አያውቅ ገና በልጅነቱ በ40 በ80 እየጠመቀ ነው ያለው። ስለዚህ ክርስትና ገብቶት አውቆ ተረድቶት አይደለም እያደረገ ያለው። ለልጁ ወላጆች ኃላፊነት ይወስዳሉ። ከወላጆች ቀጥሎ ደግሞ የክርስትና አባት የክርስትና እናት ኃላፊነት ይጠበቅባቸዋል። እጁን ይዘው ጸሎተ ሃይማኖት ይደግሙለታል። ይሄ ማለት ምንድን ነው? ለማስተማር ነው። እኔ አስተምረዋለሁ፣ ሃይማኖትን ጠንቅቆ እንዲያውቅ አደርገዋለሁ ብለው ኃላፊነት ይወስዳሉ ማለት ነው። ስለዚህ እስከ መጀመሪያ ጊዜ ሕፃኑ እስከሚጎለምትበት ጊዜ ድረስ በእምነት የእናትና የአባቱን እምነት ነው የሚይዘው። ቢሞት ለምሳሌ ፍርድ የእግዚአብሔር ነው። በነገራችን ላይ ፍርድ የሚፈርደው እግዚአብሔር ነው። እገሌ እንደዚህ ሆኖ ስለሞተ እግዚአብሔር እንደዚህ እገሌ እንደዚህ ሆኖ ስላረፈ በቃ የሰው ሲኦል ይገባል ብሎ የሰው ልጅ መፍረድ አይችልም። ምንም እንስራ ምንም እናድርግ ፍርድ የማን ነው? ፍርድ የእግዚአብሔር ነው። እግዚአብሔር ነው የሚፈርደው። ሕፃናት ሆነው ሳይጠመቁ ቢሞቱ ሴት ይሄዳሉ የሚሉ ሰዎች ስላሉ ማለት ነው። ገና በ40ና በ80 ቀን ሳይሞላቸው ሳይጠመቁ ቢሞቱ እነዚህ ሰዎች የት ነው የሚሄዱት? መንግስተ ሰማያት ይገባሉ ወይ ብለው ይጠይቃሉ። ለምን? ስላልተጠመቁ። ግን ፍርድ የማን ነው? የእግዚአብሔር ነው። ግን ቅድም ብያቸዋለሁ፣ በእናትና በአባት ይታይላቸዋል ሃይማኖታቸው ማለት ነው። እምነት የአባትና የእናታቸው ሃይማኖት ተይዞላቸው እኛ አስተምሯችን እንደዛ ነው። ፍርዱ ግን የማን ነው? የእግዚአብሔር ነው ፍርዱ ማለት ነው። ስለዚህ እንደዚህ የሚል አስተምሮ ቤተክርስቲያን የላትም። በ40ና በ80 የምንጠመቅበት ደግሞ ራሱን የቻለው ስርዓት ራሱን የቻለ አስተምሮ አለው። ወንድ ልጅ ገና ሲወለድ በ40 ቀኑ፣ ሴት ልጅ ደግሞ ገና ስትወለድ በ80 ቀኗ የምትጠመቅበት ራሱን የቻለ ሰፊ የሆነ ትምህርት አለው። ዝም ብሎም የመጣ አይደለም። ቤተክርስቲያን ላይ እንዲሁ የሚደረግ ነገር የለም። ሁሉም በስርዓት ሁሉም በአግባቡ በሚጠቅም መልኩ ተደርጎ ነው ስራ የሚሰራውና በዛ ልክ ነው የሚደረገው። እንደዚህ የሚል አስተምሮ የላትም ቤተክርስቲያናችን።
እሺ መምህራችን ቃል ያሰማን፣ እግዚአብሔር ይስጥልን። እንግዲህ ይህ ጥያቄ የሚጠየቀው ብዙ ጊዜ እኛ ምዕመናንን ለማደናገር እንጂ እውነትም ሆኖ አይደለም። በደንብ ልትይዙት የሚገባው ነገር እንዲህ አይነት ጥያቄ የሚጠይቋችሁ ካሉ ደግሞ ቅድም ያነሳው ጥያቄ ጠይቋቸው። በየትኛውም እምነት ውስጥ የሌለ ሰዎች አሉ በዓለማችን ምንም እምነት የሌላቸው ግን ክርስትና አልተነሱም። እነሱም ሙስሊም ናቸው ወይ ብላችሁ ጠይቋቸው። መልሳቸው አይደሉም ነው የሚሉት አይደለም። ሌላው ደግሞ የኦርቶዶክስ ተዋሕዶ ቤተክርስቲያን ሁሉም እምነት ስርዓት ወግ ትፈጽማለች። አንድን ሙስሊም ሙስሊም የሚባለው የሚፈጽመው ስርዓት የለም ወይ? 7 ዓመት የሞላው አንድ ሙስሊም ካልቀራ እስላም አይባልም የሚል አስተምህሮ እንዳላቸው አውቃለሁ። ስለዚህ ይህ ሕፃን መቼ መስጊድ ሄዶ ቀርቷል? መቼ ሄዶ የእስልምናውን ስርዓት ፈጽሟል? ተግባባን? ጥያቄው አልፈጸምም። ስለዚህ ሰዎችን ምዕመኑን ለማደናገር እንጂ እንደው ይህ ግባ የሚባል ውሃ የሚቋጥር የሚያነሳ አይደለም። የመጨረሻው ጥያቄ ኦርቶዶክሳውያንን ለመምህር አንድ ኦርቶዶክሳዊ ምዕመን ሃይማኖታቸው፣ ቤተክርስቲያናቸው፣ ቅርሶቿ፣ ይዞቷቿ እንዲሁም ባህላቸውን እንዲጠብቀው ለነገ ትውልድ ማስተላለፍ አለባቸው የሚል ጥያቄ ከቤቱ መጥቷል። ቤተክርስቲያን ምን ትላለች?
እሺ፣ እግዚአብሔር ይስጥልን። ምዕመናን ሃይማኖታቸውን፣ ቤተክርስቲያናቸውን፣ ቅርሶቻቸውን እንዲሁም ባህላቸውን እንዴት ጠብቀው ለነገው ትውልድ ያስተላልፉ ወይንም እንዴት ማስተላለፍ ይቻላል የሚል ጥያቄ ነው። በመጀመሪያ ላይ እንደ ዋነኝነት ብላችሁ በመጀመሪያ አንደኛ ልጆችን ሰንበት ትምህርት ቤት ማስተማርና የአብነት ትምህርት ማስተማር ነው። ቤተ ክርስቲያናቸውን እንዴት ይዘው ይቆዩ፣ እንዴት ይደግፉ ለሚለው መጀመሪያ ላይ ይህ ነው በቃ ዋናው ማለት ነው። ምክንያቱም ሰንበት ትምህርት ቤት እንደ አሁን አባባል የጀርባ አጥንት ይባላል። እንደ አባባል ነው እንጂ መጽሐፍ የለም። ስለዚህ ለቤተ ክርስቲያናችን እነሱ ክብረ በዓል ሲሆን በየትኛውም ቦታ ላይ የሚያደምቁት በምንጣፍ ማንጠፍ፣ በመዝሙር፣ በዝማሬ እነሱ ከሌሉ ክብረ በዓሉ አይደምቅም። እነሱ የሉም ተብሎ ደግሞ ታቦት ሳይወጣ አይቀርም። ስለዚህ ምዕመናን ካሉ ደግሞ እነዚህ ታላላቅ አባቶቻችን ከፊታችን ተቀምጠው የምናያቸው ዲያቆናት ሆነው ተምረው ከዚህ የደረሱ ናቸው። ስለዚህ ልጆችን ከቤት አስወጥተን አንድ ጊዜ እንዲህ አንድ ጊዜ እንዲህ እያሉ ከቤት ከሚረብሹንም ሳይሆን ሃይማኖታቸውን እንዲያውቁ ልጆችን ቤተክርስቲያን መላክ። ያ ሲሆን እያወቁ እያወቁ እየተረዱ ይሄዳሉ። ከዚህ እስካሉ ድረስ ቢያንስ ቦታ እስከሚቀይሩ ሲጠብቁ ይቆያሉ፣ ሲያገለግሉ ይቆያሉ። ቦታ ከቀየሩም ደግሞ ሌላ ታላላቅ ከተማ ቢሄዱም ደግሞ እንደነዚህ ዛሬ እንደመጡት ያሉ ወጣቶች ነው እንደዚህ ማህበረ መድኃኔዓለም እንዳሉት ወጣቶች እየመጡ ያገለግላሉ፣ እየመጡ ያገለግላሉ። ሰንበት ትምህርት ቤት የወጡት ናቸው ዛሬ እንደዚህ እኛን እያስተማሩን እኛን እየመከሩን በተለያየ መንገድ እየመጡ እያስተማሩን ያለው። ስለዚህ ቤተክርስቲያናችንን ይዘን ማለት ያለብን ይህ ነው። ቅርሱም በዚህ ውስጥ ይካተታል። ቅርሱም እንደዚሁ ነው። በዓለማዊ ማስተማር፣ በመንፈሳዊ ማስተማር። ስለዚህ ገባ ያለ እውቀት ካለው ቅርስ በዓለም አቀፍም በሀገር በዚህ በቤተ ክርስቲያንም ትኩረት የሚሰጠው ተጽዕኖ የሚደረግበት ነው። ስለዚህ ተጽዕኖ የሚደረግበትን ነገር ደግሞ አቅፎ ደግፎ መያዝ ነው። ቤተ ክርስቲያናችን በተለይ ብዙ ቅርሶች አሏት፣ የተለያዩ ነገሮች አሏት፣ ባህሎችም አሏት። ባህሎች ስላችሁ በቤተ ክርስቲያን የሚፈጸሙ እንደ ድር እንደተለያዩ ነገር ያሉት በቤተ ክርስቲያን እየተሰባሰቡ የሚፈጸሙ ነገሮች አሉ። ከትምህርት ከቅዳሴ በኋላ እንደዚህ እንደ መሰባሰቢያ ያሉት ማለት ነው። ስለዚህ ቅርስን ከመያዝ እነዚህ ዲያቆናት አድገው በመንፈሳዊ ባለሙያው በጣም ጎበዝ ጎበዞች ሁነው ይወጡና በመንግስቱ ወይንም በመንግስት በዓለማዊው ተመርቀው ስራ ሲገቡ የሆነ ቦታ ላይ በቤተ ክርስቲያን ላይ ተጽዕኖ ቢደረግ ቅርስ ተይዞ አልመለስ ቢል እነዚህ ያሳደግናቸው ልጆች ከዚያ ቢሮ የተቀመጡ ስለሆኑ በየትም መንገድ ብለው በሰንበት ትምህርት ቤት ያደጉ ስለሆኑ ስለሚያውቁት ሃይማኖታቸውም እስከሆነ ድረስ ያንንም ሕግ በማይሽር መልኩ ይመለሳል፣ ተጽዕኖ አይደረግበትም። ስለዚህ ዋናው ነገር ልጆቻችን ቤተክርስቲያን በዚያ ካደገ ደግሞ ቅርሶቻችንን የሚጠብቅ ልጅ እናፈራለን። ዛፎች ዙሪያውን የምታዩት የድሮ ነው የሚያስብለው ዛፍ፣ የዕጣኑ ጢስ የሚሸትበት ዛፍ ያለው ልጆች ስላሉ በአባቶችሽ ፈንታ ልጆችሽ ተተኩልሽ የሚለውም ቃል ስላለ ልጆች እያደጉ እያደጉ እንጂ እንደ አንድ እዚህ አባት እንደነበሩ ሁሉም በዚያው ቢያልፍ እግዚአብሔር አያድርገውና እንዲሁም የሞት ቢከሰት የለም ይጠፋል። እነዚህ 40 ምናምን የምንላቸው ከዚህ አንጻር ነው እየጠፉ አንዱ ሲሞት ልጆች ሌላ ጋር ይጋባሉ፣ በሀብት በተለያየ ነገር ይጋባሉ። በዚያ ወደው ሲቀሩ እኔ ከሌ እንደዚህ ብዬ መቅረት አልፈልግም፣ እኔ ከዚህ ብቻዬን ማግባት ብቻዬን መኖር አልፈልግም እያሉ ብዙ ልጆች ስለሌሏቸው እዚያ እየተጠለፉ ይቀራሉ ማለት ነው። ስለዚህ ቅርስም የሚጠብቁ በመጀመሪያ ልጆቻችን ማስተማር ነው። ቤተክርስቲያን መላክ ነው። ቤተክርስቲያን ካህናት ቀጥራ መርጌቶችን ቀጥራ የምትቀጥረው ለዚያ ነው። ዝም ብላ ደሞዝ አይከፈልም፣ እንዲያስተምሩ ነው። ስለዚህ እነዚህ የሚያስተምሯቸው ደግሞ መልካም ነገር ነው እንጂ ወንጀል አይደለም። የሰው ነፍስ እንዲያጠፉ አይደለም። ያ ቢሆን እኛም እዚህ አንገኝም ነበር እስካሁን። ስለዚህ ቅርሶችንም መጠበቅ የሚቻለው እነዚህ ልጆቻችንን በማስተማር ነው። ቤተክርስቲያናችንን መጠበቅ የሚቻለው ልጆቻችን በማስተማር ነው። ለነገው ትውልድም የምናስተላልፈው በዚህ ነው። አሁን እንዳልኋችሁ ማለት ነው። የነገ ትውልድ የሚባሉት እነዚህ ያሉት ከፊታችን ያሉት ህፃናቶች ናቸው። እነሱ ደግሞ እናንተን ተከትለው እንደወጡ ልጆች ይተካሉ፣ ልጆች ይተካሉ። ስለዚህ እነዚያም ደግሞ በመንፈሳዊ ሕይወት ካደጉ እኔም ድሮ እንደዚህ ሁኜ ነበረ፣ አንተም ቤተክርስቲያን መማር አለብህ። እንዲሁ እንደ ይሁዳ ያለ እንደ አባቱ አባቱን ይገድላል ተብሎ እንደተነገረው እንደዚህ ያለ ካልመጣብን እንጂ እግዚአብሔር ያድርገውና ልጆች በመልካም ካደጉ ቅርሶችንም ቤተክርስቲያንም ትውልዱንም ማቆየት ይችላሉ ማለት ነው። አመሰግናለሁ።
እሺ፣ ቃለ ሕይወት ያሰማልን። መምህር ዛማኑኤል የሚጨምሩበት።
እሺ፣ ምናልባት በሚገባ ነው መምህራችን የመለሱት። ዋናው ነገር ምንድን ነው? ባህልም ቢሆን ቤተክርስቲያንም ቢሆን ቅርስም ቢሆን መጠበቅ የምንችለው በዛ ነገር መጠቀም ስንችል ነው። ቤተክርስቲያን የምትሰራው ለእኛ ነው። እኛ ወደ ቤተክርስቲያን መተን ቤተክርስቲያን ላይ መጠቀም ከቻልን እንጠብቃታለን ማለት ነው። በተዘዋዋሪ ካልተጠቀምንባት እየጠበቅናት አይደለም ማለት ነው። የሚቆርባት ሰው ቤተክርስቲያንን ይጠብቃታል። መጥቶ የእግዚአብሔርን ቃል የሚሰማ ቤተክርስቲያንን ይጠብቃታል። በየስፍራው በየቦታው ቤተክርስቲያን አድርጉ የምትለውን ነገር አድርጎ የሚሰማ ሰው ቤተክርስቲያንን ይጠብቃታል ማለት ነው። ለምን ይመስላችኋል ዛሬ በየቦታው ቤተክርስቲያን የሚፈርሰው? ክርስቲያን በቤተክርስቲያኑ መጠቀም ስላልቻለ ነው። አይኖርም ክርስቲያን። ቤተክርስቲያኑ የተሰራበት ዓላማ እየከወነ አይገኝም። ቁጭ ብለው ሲማሩ ክርስቲያኖች አይታዩበትም። መጥተው ሲቆርቡ አይታዩም። መጥተው በቤተክርስቲያን ላይ ተጠልለው ሲኖሩ አይታዩም። ባዶ ወና ሆኖ ሲቀር ብዙዎች ያን ቤተክርስቲያን ለማፍረስ ይነሳሳሉ። ክርስቲያን እንደ ክርስቲያን መኖር ያቅተዋል። በቤተክርስቲያን የሚሰጡ ትምህርቶችን እየሰማ በሚኖርበት ቦታ ላይ ያንን ነገር ማድረግ ሲያቅተው ቤተክርስቲያን ትፈርሳለች። ያ ባይሆን ቤተክርስቲያን ልትፈርስ አትችልም፣ እንጠብቃታለን። አንዱ የቤተክርስቲያን ትምህርቷ እኮ ጠብቁኝ እኮ የአባቶቼን ርስት አልሰጥም ብሎ እስከ ሞት ድረስ የተጋደለ አለ። የገባው ነው። ይሄ ሰው የገባው ነው። በቃ ቤተክርስቲያን ላይ የተጠቀመ ሰው እንደዚህ ይላል። ንስሐ የገባ፣ ቅዱስ ሥጋውን ክቡር ደሙን የተቀበለ፣ የእግዚአብሔርን ቃል ቁጭ ብሎ በቤተክርስቲያን ላይ የሰማ ሰው ቤተክርስቲያን ስትነካ አንገቱን ይሰጣል። ቤተክርስቲያን ስትነካ አይሆንም ብሎ የሚሟገት ይሆናል። ያ ግን አይገባውማ። ቤተክርስቲያን ለሱ ምን እንደሆነች እንዴት ይረዳል? ያልተጠቀመበት በምን ሊያውቅ ይችላል? መጥቶ ያልጎበኛት ያላየት ሰው ስለ ቤተክርስቲያን ጥቅም፣ ስለ ቤተክርስቲያን የምታደርገውን ዋጋ በምን ሊረዳ ይችላል? ለዚህ ነው ብዙዎች ለቤተ ክርስቲያን አንገታቸውን መስጠት የማይችሉበት ምክንያት ይሄ ነው። ዘብ የማይቆሙበት ምክንያት ይሄ ነው። ለማናውቀው ነገር እኮ ዘብ አንቆምም። ለማንረዳው ነገር ራሳችንን መስዋዕት አናደርግም። ዓለም ላይ እንኳን ባሉ በስጋዊ በምንንቀሳቀስባቸው ነገሮች እንኳን ለተረዳነው ለገባን ነገር ነው ዋጋ የምንከፍለው። ቤተ ክርስቲያንም ምን እንደሆነች ሚገባን መተን ስንማር ነው። ሚገባን ንስሐ ስንገባባት ነው። ሚገባን ቅዱስ ሥጋውን ክቡር ደሙን ስንቀበልባት ነው። ሚገባን ቤተ ክርስቲያን ለምን እንደተሰራች አውቀን ተረድተን መጠለል ስንችል ያኔ መጠበቅ እንችላለን። ያኔ ቤተክርስቲያንን ተከላክለን ለነገው ትውልድ ማስተላለፍ እንችላለን። ካልተጠቀምንባት ግን ቤተክርስቲያንን አንጠብቃት። ምክንያቱም የማያውቁት ነገር አይጠብቁትም፣ የማያውቁት ነገር አይገነዘቡበትም። ዝም ብለን ስለመጣን ዝም ብለን ስለተመላለስን እናውቃታለን ማለት አይደለም። ማወቅ የሚባለው አድርጎ የተባለውን ስናደርግ፣ ንስሐው ስንገባ፣ ቅዱስ ሥጋውን ክቡር ደሙን መቀበል ስንችል፣ በቤተ ክርስቲያን አማካኝነት እግዚአብሔርን ስናገኘው ያኔ ቤተ ክርስቲያንን እንጠብቃለንና ባህላችንም ቢሆን ቅርሶቹም ቢሆን እኛ መጀመሪያ እንጠቀምባቸው፣ ከዛ እንጠብቃቸዋለን።
እሺ፣ መምህራኖቻችን ቃል ያሰማልን፣ በእውቀት በጸጋ እግዚአብሔር አምላክ ረዥም እድሜ ከመልካም አገልግሎት ጋር ያድልልን።